ተቀበሉኝማ፣ ዛሬ ጁምዓ ነው ማለት ነው። ያ ረቢ ከካደኞች፣ ከአስመሳይ ሰዎች፣ ከክፉ ሰዎች፣ ከመርዝ ሰዎች አላህ ይጠብቀን ማለት ነው። ሰው ሁነው ሰው ካልሆኑ ሰዎች አላህ ይጠብቀን ማለት ነው። እና ያ ረቢ የሰራነውንም ፍሬ በረካ ያድርግልን። በቤታችን ዘና ፈታ የምንል አላህ ያድርገን። ከመታዘዝ አላህ ያውጠን። ከማዘዝ ከመታዘዝ ወደ ማዘዝ እንሸጋገር ማለት ነው። ኢንሻአላህ ማለት ነው። እውነቴን እንምላችሁ ነዓም ከማለት ደግሞ አቤት ምን ልታዘዝ ወደ ማለት አላህ በቤታችን ላይ ማለት ነው። የምር እንምላችሁ አሁን ላይ ነዓም ማለት አቤት ማለት ቅብጥርሴ ማለት በጣም ሰለቸኝ አረብ ጋር መውራት ማለት እውነቴን ነው የምነግራችሁና ስለዚህ ያረቢ በቤታችን ጤናችንን አፊያችንን ሰጥቶን ማለት ነው። እውነቴን ነው የምነግራችሁ በቤታችን የምናበላ የምናጠጣ አላህ ያድርገን። ሰደቀተል ጃሪያ ሰደቃ የምናደርግ አላህ ያድርገን። ሰጪ እንጂ ተቀባይ ያድርገን። እውነቴን ነው። ሰጪ እንጂ ተቀባይ ያድርገን ማለት ነው። አልባሽ እንጂ ሰጪ እንጂ አሁንም አልባሽ እንጂ ተቀባይ አያድርገን። ሀቂቀትን የሰው እጅ አያስመልክተን፣ የሰው ፊት አያስመልክተን። ያ ረቢ በቤታችን ወላሂ ነው የምላችሁ በቤታችን አላህ ሱብሃነሁ ወተዓላ በዱንያም በሄራም የተመቸውን የተመቻቸውን ኑሮ አላህ ይደለን። ወላሂ ብዬ ነው የምነግራችሁ ማለት ነው። እውነቴን ነው። እስከ መቼ ድረስ ሰው ሀገር ላይ እስከ መቼ ድረስ ነዓም እየተባለ እስከ መቼ ድረስ፣ እስከ መቼ ድረስ ተሳቀን ሰው ቤት? አረ እንደው ዕጣችን ይውጣ። አረ እንደው ያማረውን ዕጣ አላህ ይወፍቀን። ወላሂ እኔንም እናንተንም ዳይመንዷንም ማለት ነው። የምር ነው የምላችሁ። የሞተቱንም አላህ ይራህማቸው። እኛንም በዱንያም በሄራ የሚያማረ ዕጣ አላህ ያስጠን። ወላሂ ካቲማችን አላህ ያሳምርልን። አሟሟታችን አላህ ያሳምርልን። ያ ረቢ እንደው የቅምጥ እንጀራ የርፈት እንጀራ አላህ ሱብሃነሁ ወተዓላ ይወፍቀን። ከሰጠ የማይነሳውን ያማረውን ዕጣ የደመቀውን ያሸበረቀውን በዱንያም በሄራም አላህ ይወፍቀን ያ ረብ። የሞቱትንም አላህ ይማራቸው፣ አላህ ይዘንላቸው። ከጀነቱ ጥላ ከሚወዳቸው ባሮቹ አላህ ይደብልቀን እኔንም እናንተንም ማለት ነው። ስለዚህ አላህ ሱብሃነሁ ወተዓላ ዱዓችንን ይቀበለን፣ ዱዓችንን ይስማን፣ ወላሂ ይስማን። የእርፈት እንጀራ አላህ ይወፍቀን ነው የምላችሁ። ከቤተሰብ ጋር የምንበላውን ጤና ጋራ አፊያ ጋራ ምስኪን ድሃን የሌለውን ሰው የምንዳብስ፣ አባቱ የሞተበት እናቱ የሞተበትን ሰው የምንጠይቅ የምናበላ የምናጠጣ አላህ ያድርገን። የለፋንበትን ዋጋ አላህ ሱብሃነሁ ወተዓላ ይካስል ማለት ነው። እውነቴን ነው። እሱ ሰጪው ጌታ ማለት ነው። አሰላሙ አሌይኩም ወራህመቱላሂ ወበረካቱ። ውድና የተከበራችሁ የጎጃም ቤተሰቦች በያላችሁበት በየዓለም ጥግ በየዓለም ዳርቻ ሰላማችሁ ብዝት ይበልልኝ። ዱዓችንን አላህ ሱብሃነሁ ወተዓላ ይስማን። ከሚወዳቸው ባሮቹ አላህ ይደብልቀን፣ አላህ ይወፍቀን። ያ ረቢ የሰራነውንም ፍሬ በረካ አላህ ያድርግልን። በትንሹ ትልቅ አድርጎ አላህ ያስጠቅመን። ከክፉ ሰዎች ከመርዝ ሰዎች አላህ ይጠብቀን፣ አላህ ይጠብቀን። ዝም ብለው ሰውንም ከሚዞልሙ ሰዎች አላህ ይጠብቀን። ጸባይንም ስነ መግባርንም የሰው ልጅ ማለት ነው። የሰው ልጅ ትልቁ ነገር አማናን የሚወጣ ነው። ቃሉን የማይበላ ቃሉን የማይክድ የሰው ልጅ ማለት ያ ነው። ስለዚህ አላህ ጌታ ያ ረብል ዓለሚን በቤታችን ላይ ሶላታችንን የምንሰግድ፣ ሱጁድ ላይ 24 ሰዓት የምንወርድበት፣ ቁጭ ብለን ዱዓ የምናረግበት፣ ቁጭ ብለን የምንዘክርበት፣ ቁጭ ብለን እየበላን እየጠጣን ያ ረቢ የምንልበትን ቀን በቤታችን ላይ አላህ ያምጣልን። ያማረ ዕጣ ያሸበረቀ ዕጣ አላህ ይወፍቀን ነው የምላችሁ። እውነቴን ነው የምነግራችሁ ማለት ነው። እውነቴን ነው። ልጅ የፈለጋችሁን ልጅ አላህ ይወፍቃችሁ፣ ባል የፈለጋችሁን ባል አላህ ይወፍቃችሁ ማለት ነው። እውነቴን ነው የምነግራችሁ። የሁላችሁንም በየንያችሁ አላህ ይወፍቃችሁ ማለት ነው። እውነቴን ነው። ባልም ጅል የሆነባችሁ አላህ ጌታ ያ ረበል ዓለሚን ጌታ ያስተካክላቸው። የሚቅሙም ካሉ ያስተካክላቸው። ከመቃም ከመቃም ማለት ነው። Like share አድርጉት፣ like share አድርጉት፣ subscribe አድርጉኝ፣ እስከ 6000 አስገቡኝ ማለት ነው። ዛሬ እንግዲህ ማለት ነው እሄድ እሄድና እላለው ረፉ፣ እሄድ እሄድና እላለው ረፉ፣ የጥርስሽ ውቅራት እየታየ ዘርፉ፣ የጥርስሽ ውቅራት እየታየ ዘርፉ እላለሁ። እንግዲህ አዲስ አበባ ላይ ይሰራል ማማ፣ ሸገር ላይ ተበሩ ይሰራል ማማ፣ ዳይመንዷ ዳይመንዷ ሲለዋት እንድሰማ፣ ፈክዬ ፈክዬ ሲለዋት እንድሰማ፣ ይቺ ጠይሟ ናት ይቺ ቆንጅየዋ ያውም የምታምረው ከሂጃቧ ጋራ፣ እሊዮም ጁምዓ ዱዓዬም ይድረስሽ ይድረስሽ፣ አንቺንም ደብቆ እንቁ ነሽ ብሎ የሚይዝሽ አላህ ሱብሃነሁ ወተዓላ አላህ ይወፍቅሽ ብዬሻለሁ። አሚን በሉ፣ አሚን በሉ። ዛሬ ዱዓ ቀን ነው። ኢንሻአላህ ዘበኑም ወራቱም የኛ ይሁን ብላችሁ ዱአ አድርጉ። እውነቴን ነው የምነግራችሁ። ሁልጊዜ የሚቅም አጎት ነበረኝ። የአባቴ ወንድም ነው። ወጣት ነው። ገና ሸባብ ነው። መልኩም ቆንጆ ነው። ወላሂ ነው የምላችሁ ቆንጆ ነው። አስተዋይም ነበረ። ሁልጊዜ ነው ዱዓ የሚያደርገው። እንደ ይሄ ልጅ ምንድን ነው? ሱጁድ ይወርዳል፣ ዱዓ ያደርጋል። እኔ አላውቅም እለፍ ብዬ እሄዳለሁ። ሻይም ካፈላሁ እሰጠዋለሁ፣ እንጀራም አቀርባለሁ። ዱዓ ያደርጋል፣ ሱጁድ ይወርዳል፣ ዱዓ ያደርጋል። የት ነው አሁን ላይ? ማሻአላህ ተባረከላህ፣ ማሻአላህ። ወርቅ ብፈልግ ለሚስቱ ወርቅ ያለብሳል። ስቅጥጥ አድርጎ ሚስቱን ይዞ ድምፁ አይሰማም። ማሻአላህ ወላሂ ነው የምላችሁ በጣም ሀብታም ነው አሁን ላይ ማሻአላህ ተባረከላህ። አላህን ሳያምፅ ዱዓ እያደረገ አላህን እየተማጸነ በዱንያም በአኺራ የሚያማረውን ዕጣ ለቸገረው ደራሽ ነው አሁን ላይ። እንደኛ አይነቶቹ ደግሞ ስደተኞች እንዳንለፋ ገንዘባችን እንዳንበላ የሚያደርገው ጥሪት ጥሪት አብሽሩ፣ በተቻለ ጨምሬ እገዛላችኋለሁ፣ ከዛ ሰርታችሁ ትከፍሉኛላችሁ ነው የሚለው። አሁን ላይ አማና የተሰጠውን ገንዘብ ጫፍ ሀላል እንኳ አይነካም። በዛው በተሰጠው ልክ አማናውን ይወጣል። አያችሁ፣ የሰው ላይ ማለት ይሄ ነው። ሳላውቅ ቀርቼ ያ ረቢ የተስተካከለ ኑሮ አንተ ስጠን። ያ ረቢ በዱንያም በአኺራም የተመቻቸውን ዕጣ ወፍቀን። አንተ አያልቅብህም። አንተ ሱቅህ ትልቅ ነው። ከሰጠህ የማትነሳውን የታመመ የሚሻር ያጣ የሚያገኝ የተጨነቀ የሚፈረጅ ያ አላህ ልጅ የሚፈልግ ልጅ ይወፍቀው፣ ትዳር የሚፈልግ ትዳር ይወፍቀው። ወላሂ ነው የምላችሁ አላህ ከሚወዳቸው ባሮቹ ይደብልቀን፣ ከደጋጎቹ ባሮቹ እሱ ከሚወዳቸው ባሮቹ አላህ ሱብሃነሁ ወተዓላ እኛንም ደብረን፣ የሰራነውንም ፍሬ በረካ አድርገህ አንተ ደብርልን ያ ረብ። ወላሂ አስጠቅመን። አፏን ተቋረጠ። ለማንኛውም ዛሬ ጁማ ስለሆነ አላህ ሱብሃነሁ ወተዓላ ኸይር ነገር ያምጣልን ያ ረብል ዓለሚን ኢንሻአላህ። እንግዲህ በዳይመንዷም ጉዳይ እንግዲህ ኢንሻአላህ መቶኪያዋን ስትገባ ደግሞ በደንብ አድርገን እንግዲህ አሳምረን ኢንሻአላህ ያለውን ነገር እናሳውቃችኋለን ማለት ነው። ቅድሚያ ማስታወቂያ የምንሰራ ይሆናል ማለት ነው። ጥሪ እያደረግን ነው። እዚህ ጋር እኔ ጋም ደግሞ የምትመጡ ካላችሁ ደግሞ ተፈደሉ። መዲነቱል ሙነወራ መዲና ነው ያለሁት ማለት ነው። ጥላቶች ካትሆኑ የእሷ ወደንሶች የሆናችሁ ማለት ነው ኢንሻአላህ ግብዣ እናደርጋለን ማለት ነው። እውነቴን ነው የምነግራችሁ በደመቀ በአማረ መልኩ ማለት ነው ኢንሻአላህ። I don't care። ለማንኛውም ማንም ማንም ጋር መጣሽ ማንም ጋር ሰራሽ ያንቺን ደስታ ነው የምንፈልገው። ዋና በዋናነት እኛ ከሌ ጋር እንዲህ ያለች ከሌ ጋር እንዲህ ያለች እንዲህ ያለች አንልም። እኛ የምንፈልገው የአንቺን ሰላም መሆን ነው። ባለሽበት ሰላምሽ ብዚት እንዲል ነው። አንቺን ደግሞ ያከበረ ሰው ከአላህ በታች ለአንቺ ትልቅ ቦታ ያለው ሰው እኛ መስዋዕትነት እንከፍላለን ማለት ነው። እውነቴን ነው የምነግራችሁ ሀቂቀትም ማለት ነው። እና አንዳንድ ሰዎች እኔ by the way ለሴት ክብር በተለይ ሚዲያ ላይ ለሴት ክብር ያላችሁ ሰዎች እኔ ለእናንተ ቃላት የለኝም፣ ግን ደስ ይላሉ። ሀቂቀትን ብዙ ሰዎች ተደሰቱ ማለት ነው። እና እኔም ተደስቻለሁ ሀቂቀትን ማለት ነው። እና በጣም ክብር አላቸው ሚዲያ ላይ እንደዚህ ካሜራ ላይ ምናምን አሉ ብዙዎቹ እና ደስ ይለኛል። አሁን ላይም ደግሞ አህመድ ጋር እንደዚህ ያለች ምናምን ምናምን ምናልባት እኔ ክፉ ንግግር ተነጋግሬ እዚህ ጋር ወይ እናንተን ልባችሁን ላደማ አልፈልግም። አንድ ላይ ሊመጡ ይችላሉ። ነገ ጧት ታርቀው ሊመጡ፣ ስለዚህ የሆነ ነገር እንዳትናገሩ፣ እንደውም መቆጠብ ይበልጣል ብዬ ነው የማስበው ማለት ነው። የእውነቴን ነው የምነግራችሁ። ምክንያቱም እነዚህ ልጆች አንድ ላይ በልተዋል፣ ጠጥተዋል፣ ሰርተዋል። ድጋሚም አንድ ላይ ሊመጡ ይችላሉ፣ አህመድና ፈኪ ማለት ነው። ስለዚህ ከቻላችሁ ማስታረቅ ነው ያለባችሁ። ኻላስ የሆነው እንግዲህ የሆነ ነው፣ የሆነው ነገርም እንደምታዩት ነው በቃ። ስለዚህ ጸጥ በቃ። ምክንያቱም ነገ ጧት አንድ ላይ ይመጣሉ። ምንም ነገር ብላችሁ እንዳታልፉ ብዬ ነው የማስበው። ይህንን ነገር ለማለት ነው የወደድኩት እህቶቼ፣ አመሰግናለሁ። ቪዲዮውን ከወደዳችሁ like፣ share፣ comment፣ subscribe እያደረጋችሁ ሀሳብ አስተያየታችሁን አስቀምጡልኝ ማለት ነው። ስለዚህ አንድ ላይ መምጣታቸው ስለማይቀር እነዚህ ልጆች የሆነ ነገር ብላችሁ ምንም ነገር እንዳታስቀይሙ ነው የምላችሁ። ጸጥ በሉ። እሱም ወንድማችን ነው፣ ችግር የለውም። ሁሉም በሂደት ይሆናል። ሁሉም በሂደት ነው የሚሆነው። ስለዚህ አንድ ላይ መምጣታቸው አይቀርም። እውነቴን እኮ ነው የምነግራችሁ። አንድ ላይ መምጣታችሁ ስለማይቀር ሌሎች audience ኦችም ሆናችሁ ሌሎችም ሆናችሁ ምን ነው የዛ ጊዜ እንደዚህ ባልል ብላችሁ ከመጸጸት ጸጥ በሉ፣ ዝም በሉ በቃ።
ምክንያቱም እነሱ አንድ ላይ ይመጣሉ። እመኑ ጎጃም ምን አለ ትላላችሁ። ጸጥ በሉ በቃ ሁሉም ነገር እንዳለ ሆኖ ማለት ነው። ስለዚህ አንድ ላይ ይመጣሉ ኢንሻአላህ በሂደት ማለት ነው። እና አሁን ላይ ፈለገችው ጋር ትስራ፣ ችግር የለውም ትስራ፣ ምንም ችግር የለም። ረሞም ጋር ትስራ፣ ሌሎቹም ጋር ትስራ፣ ምንም ምንም ችግር የለውም። ምክንያቱም YouTuber እስከሆኑ ድረስ ማለት ነው። ድጋሚ ግን ኢንሻአላህ አህመድ ጋር ተገናኝተው አንድ ላይ ይመጣሉ ማለት ነው። ምክንያቱም እኛ ይሄን ይሄ ነው ብንል ትርጉም ስለሌለው ነው። ጸጥ ብላችሁ ብትመለከቱ የተሻለ ነው።